ይሄ አሜን የሚል ህዝብ ግን እንዴት አይጠይቅም? ይህ የለበሱትን ልብስ ዘርፈዋል። ማህሌቱ ላይ የሉም፣ ኪዳኑ ላይ የሉም፣ ሰዓታቱ ላይ የሉም። ካህን ሆናለሁ ብሎ ከአንድ በላይ ሁለት ሶስት መቀላወጥ አይቻልም። ልክ እንደለበሱት ጥቁር ልባቸው የጨለመ፣ ይሄ ወገብን የምትፈትሽበት፣ ቀበቶ የምትፈታበት፣ ትከሻን ዝቅ የምታደርግበት አይደለም። በለቅሶ መታጀብ የነበረበት ቅዳሴ በሰልፊ ሆኗል ዘንድሮ ላይ። በክርስቶስ መነገድ የለበትም። ቅድስት አርሴማ ለማ መስማት አይፈልጉም። ጸበሉን ጠጡ ነው የምንላችሁ፣ የፊት ላብ እንዳትጠጡ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬም እንደወትረው ሁሉ ከተዋህዶ ቤት ወጥተው ግን ንብረቷን ያልመለሱ ሌቦችን በደንብ የምናጋልጥበት ጉዳይ አንደኛው ቪዲዮአችን አድርገን ይዘን ተመልሰናል። በሌላ ጎኑ ደግሞ ከተዋህዶ ውጪ ቢሆኑም ተዋህዶን ልኳን የሚያውቁ ከሚመሰክሯት መካከል ዶክተር ወዳጄነህ መሐረነ እንደዚሁ የሚነግሩን አስደናቂ ነገር አለ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን። እሳቸውን በማስከተል እንዲሁ የምነግራችሁ ነገር ይኖራል። በመቀጠል ደግሞ በተዋህዶ ቤት ውስጥ ኖረን እንደው ለክብረ ማርያም ለማርያም ክብር ያደረገን መስሎን፣ ለመላእክቱ፣ ለጻድቃን፣ ለሰማዕታቱ ክብር ያሳየን መስሎን በተሳሳተ መንገድ ደግሞ እየሄድን ያለንበት፣ በተለይም ከዝማሬው መካከል አንዱ እንደዚህ ስህተት ሆኖ ስላየነው እሱን መውቀስም ስላለብን እሱን መመለስም ስላለን እንዲህ አይደረግም ልንል እሱን ቪዲዮ ይዘንላችሁ መጥቷል። በፕሮቴስታንቱ ዓለም መረን የለቀቀው የ prophet ወይም ደግሞ የትንበያ እንትኑ የት ደረጃ ደርሷል የሚለውን እንደዚሁ እነግራችኋለሁ። አለፍ ሲልም ደግሞ ኢትዮጵያና ኦርቶዶክስን መነጣጠል ስለማይቻልበት እርፋችሁ ተቀመጡ እናንተ የጠገባችሁ እከሌ እያለ የሚናገረው እንዲሁ ወንድማችን ፓስተር ቸሬም ማለት ነው። በጣም አስገራሚ አንድ ቪዲዮን አነጋጋሪ የሆነ ቪዲዮን ይዞልን መጥቷል። እሱን ይዤላችሁ እመጣለሁ። ሌላ ምን ነው በዚህ ጊዜ ሰው አድርገህ ፈጠርከኝ ምን ነው ብለን ደግሞ እንድንጠይቅ የሚያደርገን መዝሙር አንለው ጭፈራ፣ እሱን አንድ እናስመለክታችሁና ሊቀ መዘምራን ቴዎድሮስ ዮሴፍንም እንደዚሁ በዛሬው ቪዲዮአችን አካተናቸዋል ማለት ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክትን ሰምተን ስንመለስ ቀጥታ ወደ እነዚሁ እንሄዳለን። አብራችሁን ቆዩ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል። ክቡራን ተመልካቾቻችን ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። ለእንጀራ ሲሉ በተዋህዶ ቤት ቆይተናል የሚሉ፣ ሆዳቸውን ለመሙላት ደረታቸውን ለማቅላት ሲሉ እንዲሁ የወደቀ ገላቸውንም ጭምር አንዳንዴ በከበረው ልብሳቸው ለመሸፈን የሚሯሯጡ በቤተ ክርስቲያን ውስጥ ነበርን የሚሉ የትላንት ተስፈኞች ዛሬ ላይ መና የቀሩ የውሃ ላይ ኩበቶችን ማየት እንግዲህ የተለመደ እልፍ ሆኗል። ከነዛ መካከል በዛኛው ቤት ተገኝቶ የእኛም ቤት መውቀስ ስራቸው ያደረጉ አንድ ግለሰብ አሉ። እስቲ እሳቸውን ተመልክተን እንመለስ።
ስለዚህ በጣም ከባድ ነው። ኢየሱስ ቀላል እንዳይመስላችሁ ከባድ ነው። ልንገርሽ፣ አጋንንትን እጁን ቆርጦ ነው ስንቱን ከአጋንንት እጅ የቀማው። ስንቱን በካቴና በሃይማኖት ካቴና ከታሰረበት እንደዚህ በሃይማኖት ካቴና ከታሰረበት፣ ከተረት ካቴና ከታሰረበት ስንቱን ነው እየሄደ በየቀኑ የሚፈታው።
አይ ይሄ አሜን የሚል ህዝብ ግን እንዴት አይጠይቅም እንዴት አያገናዝብም ብዬ እንድጠይቅ የሚያደርጉኝ አንድ ነገሮች ናቸው። አንደኛ እንግዲህ ከሃይማኖት ካቴና ፈቷል ይፈታል ብለው የሚያስቡት ኢየሱስ ነው። It's okay። የሃይማኖት ካቴናው ምንድን ነው? ወደኋላ የምንመጣበት ጉዳይ አለ። ኢየሱስ ክርስቶስን የምንከተል ከሆነ አትዋሽ ይላል፣ አትስረቅ ይላል። ሁለቱም ብቻ ህጎች እንኳን እንያ። አንደኛ ትላንትና የነበሩበት ቤት ውስጥ ሲያወሩ የነበረው ስለ ክርስቶስ ማዳን፣ ስለ ጻድቃን ሰማዕታት የሚነግሩበት እውነት እንዳለ ሆኖ ዛሬ ደግሞ ሆድ ናትናና ሆድ ለመሙላት ሲባል የሚዋሸው ውሸት የት ድረስ ያስኬዳል? አንድ ሁለተኛ አትስረቅ የሚል ደግሞ አምላካዊ ትእዛዝ አለ። ይህ የለበሱት መስቀል ሰርቀዋል፣ ከባለ መስቀሉ ሰርቀዋል። ይህ የለበሱትን ልብስ ዘርፈዋል። ሕግ የለም እንጂ በወንጀል ይጠየቃሉ። ሰርቀው ነው። በመጀመሪያ አሜን የሚለው ማህበረሰብ፣ አሜን የሚለው ሕዝብ እባካችሁ አሜንን ከክርስቶስ ጋር ካገናኛችሁ በክርስቶስ መንገድ ላይ ሆናችሁ ክርስቶስን ፈልጉት። አትስረቅ ይላል። ሌባውን አውጥታችሁ ጣሉት። ሌባውን አውጥታችሁ ጣሉት። እኚህ ግለሰብ ከታሰሩበት የሌብነት መንፈስ አልተፈቱም። ልብሱ እዛ ቦታው ላይ ምንም አይመጥንም። ሌላው ይቅርና የሃይማኖት ቀርቶ እንግዲህ ኢትዮጵያኖች እንኳን የራሳችን አለባበስ አለን የምንል ሰዎች ነን። እንዳለመታደል ሆኖ ለሆድ የሄዱበት ቦታ ስርዓት አልተበጀለትም፣ አለባበስ አልተቀመጠለትም፣ ዶግማም የለውም፣ ቀኖናም የለውም። ሰው ሲያደርጉ አይቶ መቅናት whatever የምናየው ነገር ነው። ሌላ ምንም ከዛ የዘለለ ነገር የለም። ጥምቀት ነው ሳያምኑበት ገንዳ መከለል ነው ለ event ማሟያ። ቅዳሴ ነው። አሁን ደግሞ ስርቆት መጥተዋል። ጾሙ ላይ ግን የሉም፣ ማህሌቱ ላይ የሉም፣ ኪዳኑ ላይ የሉም፣ ሰዓታቱ ላይ የሉም። ደጅጠኛ የላቸውም፣ ምዕመን የላቸውም፣ ካህን አገልጋይ የለም። Somebody እንደው የመጣለት እጁ ብርቱ የሆነ ይነሳና ያን ከበሮ ይመታል። ክንዱ ረዥም የሆነ ያመጣና ያንን መቋሚያ ያነሷል። ለምን እንደሚነሳ፣ የቱ ጋር እንደሚገባ፣ የቱ ጋር እንደሚወርድ፣ የቱ ጋር እንደሚነሳም በፍጹም የሚያውቀው ነገር የለም። ስርዓት የሚባል ነገር ፈጽሞ ባልተሰራበት ቦታ ላይ የተሰራን ነገር አምጥቶም እንደ መዝረፍ ነውር የለም። ከዚህ በላይ እስራት፣ ከዚህ በላይ ሌብነት፣ ከዚህ በላይ ውሸት የለም። እንዴት የከበሩ አባቶች ናቸው ከእርሶ ጋር ያሉት እዛ በፊት እንግዲህ ብለው ያሉበት ቦታ የተቀመጡ። አዎ እርግጥ ነው ተዋህዶ ቤት አንድ ነገር አይመችም። ገዳም እገባለሁ ብሎ በበዓት ከተወሰኑ በኋላ ስጋ አይታሰብም። ካህን ሆናለሁ ብሎ ከአንድ በላይ ሁለት ሶስት መቀላወጥ አይቻልም። ይሄ ከባድ ነው። ኦርቶዶክስ ሆኖ ዓርብ ሮብን መሻር አይቻልም። ኦርቶዶክስን ፈተናው ይሄ ነው አንደኛው። ምን አይነት ጉድ ውስጥ እንዳለን አላውቅም። እነዚህ ናቸው እንግዲህ ትላንትና ነበረን እያሉ የነገ ሕይወታቸውን ጭምር በክርስቶስ ፊት የሚያጨልሙ፣ ልክ እንደለበሱት ጥቁር ልባቸው የጨለመ፣ ልብሱ የመከራ ነው። ለተድላና ድሎት አድርጎታል። እዚህ ከሆነ አንድ ነገር እየሸፈኑለት ካለ ቦርጭ ነው። የኃጢአት ቦርጭ፣ ያለመጾም ቦርጭ፣ የክፋት ቦርጭ እሱን ሸፍኖሎት ሊሆን ይችላል። ግን በቦታው ላይ የለም። ከእጁ የሚሳለም የለም። አባትነትውን የሚያከብር የለም። በዛ ልክ የበትነት አስተሳሰቡን የሚዘሩ ካልሆነ ሁሌ መዝለፍ በጣም የሚገርም እኮ ነው። ከአውደ ምሕረት አዳራሽ ውስጥ ከቤተ ክርስቲያን መኖሪያ ቤት ውስጥ ተወስነዋል። አይወጡ አይገቡም። ለመጸዳጃ እንኳን ከቤት የሚወጡ አይመስለኝም። በትልቅ ፍርሃት ውስጥ ነው ያሉት። ግን ዛሬም ካፋቸው የሚወጣው ቆሻሻ የሆነ ነገር ነው። እነዚህን አይነት ግለሰቦች በልካቸው መነገር ስላለበት በልክ እየተነጋገርን ስለምንሄድ ነው ክቡራን ተመልካቾቻችን እንጂ ያ ሆኖልን ስለማይሆን ነው። በዛው ልክ ደግሞ የተዋህዶ ልኳን የሚያውቁ በዚህ ልክ ይመሰክራሉ። ዶክተር ወዳጄነህ መሐረነ እድሜ በጤና ይስጠብቅልን። ስሟቸው።
ወደ ኦርቶዶክሶች ስንመጣ አንዳንድ ያለው አመለካከት ምንድን ነው? ኢየሱስን አያውቁም የሚል አመለካከት ነው።
ልክ ነው።
ትልቅ ስህተት ነው። ላስረዳሽ፣ በጣም ትልቅ ስህተት። ይህን ለማስረዳት የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን ቅድም ተሐድሶ ነው እንደ ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን 9 አበይት በዓላት አሏት። 9። ከዘጠኙ ስምንቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል።
Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠም፣ እሱ ይከበራል። ሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት፣ ጌታ ኢየሱስ።
ከስር ያለው የቀደመ መዝሙር ስለማይሆነን ነው። በዚህ ልክ ማለት ነው። ስቅለቱንም ትንሣኤውን እርገቱን የኢየሱስን በዓል የምታከብር ቤተ ክርስቲያን ናት። በዚህ ልክ ይገልጧታል። ሩቅ ሆኖ እንኳን የሚናፍቋት። ሲጀመር ዶክተር ወዳጄነህ ሰው የሆኑ ሰው ናቸው። የራሳቸው ያሉበትን የሚያውቁ፣ ትላንት የመጡበትን የሚያውቁ፣ ነገም የት ድረስ መድረስ እንዳለባቸው የሚያውቁ፣ ሀገርና ሕዝብን ተሳስሮ በራስ ፍላጎት ከራስ አምላክ ጋር ሰው እንዲጓዝ የሚያደርጉ ከሰውነት የተጣበቁ ሰው ስለሆኑ እድሜ ከጤናን ይጠብቅልን ከማለት የዘለለ ምንም ልንል የምንችለው ጉዳይ አይኖርም። ምንም ልንለው የምንችለው ጉዳይ አይኖርም። ምክንያቱም ስለሳቸው መናገር አይጠበቅም። ግን at least ከዛ ቤት የወጡ አካላት ቢያንስ እሳቸው ያነበቡትን መጽሐፍ ቅዱስ አንብበዋልና በዛ ልክ ለምንድን ነው እሱ ማሰብ ያልቻሉት የሚለው ነገር ወደ ውስጤ ስለሚመጣ ነው እሳቸውን እንደ ምሳሌ የማመጣው። ከልቤ በኢትዮጵያዊነት ከምኮራባቸው ወንድም መካከል አንደኛው ስለሆኑ ነውና በእድሜ በጤና ይጠብቅልን። በክርስቶስ ቤት ውስጥ እኛ የቤተ ክርስቲያን ስንል የክርስቲያኖች ቤት የክርስቶስ ማደሪያ ናት። የክርስቶስ ማደሪያ፣ ሌላ ምንም ተአምር የለው። ምንም እናት የሌለው ልጅ የለንም። በጣም እኮ የምትገርም ናት። አምላኬ የምትለው እናት ያለን እናት፣ ልጄ የሚላት እናት ያለን እናት እኮ ነው። ልጇን አምላኬ ትለዋለች፣ ልጇ እናቴ ይላታል። ለምን ጸብ ውስጥ እንደገቡ ከእሷ ጋር አላውቅም። ለምን ጸብ ውስጥ እንደገቡ አላውቅም። ሌላው ከእመብርሃንን በዝማሪያችን እናነሳታለን። በማህሌቱ በሁሉ በጸሎታችንም በሁሉም እናነሳታለን። የስደቷንም ጊዜ እያሰብን ከእሷ ጋር እንተክዛለን፣ እናዝናለን። ምንም ጥርጥር የለው። ለመብርሃን የምንዘምራቸው ዝማሬዎች፣ ለክርስቶስ የምንዘምረው ዝማሬ፣ ለጻድቃን ሰማዕታቱ፣ ለመላእክቱ፣ ለቅዱሳኑም ጭምር የምንዘምረው ዝማሬ ደግሞ በኦርቶዶክስ ቤት ውስጥ ያለንም ጭምር ከውጭ ያሉት ሰዎች አስተያየት እንዲሰጠን የምታደርጉ ደግሞ አላችሁ። አለማወቅ ከሆነ ተመለሱ። በአካባቢ ያላችሁ ሊቃውንት ቤተክርስቲያን ምከሩ። አውቃችሁ ከሆነ የምትረብሹት ግን ተለዩ። እኔ የሚመስለኝ ይሄንን ሳየው ባለማወቅ ነው፣ አለማወቅ ነው። እንዲህ አይነት ነገሮች ፈጽሞ መሆን ስለሌለባቸው ለመማሪያነት አምጥቼዋለሁ። ለቅዱስ ገብርኤል በዓልን ሲያከብሩ ይመስለኛል። ስህተት ስለሆነ ተመልከቱ። ይሄ በጣም መታረም መቻል አለበት። ምስጋና ከስሜት መጽዳት መቻል አለበት። በተመስጦ መሆን አለበት። ከእግዚአብሔር ጋር የሚያገናኝ መሰላል ነው፣ ድልድይ ነው። ከልብ የመነጨ ደስታ ለእግዚአብሔር የሚቀርብ መስዋዕት ምስጋና ነው። Just የዓለማዊ ስምና ዝላዮች የሚቀርቡበት አይደለም። ሌላ ማጀቢያም አያስፈልገውም። ንዋያተ ቅድሳቱ ምሳሌ ያላቸው ከነሱ ውጪ ጥዝ እዝ ምናምን የሚያስብል ነገር የለውም። መዝሙር ላይ ምንም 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 ይሄ ወገብን የምትፈትሽበት፣ ቀበቶ የምትፈታበት፣ ትከሻን ዝቅ የምታደርግበት አይደለም።
የጸጋ ስግደት ለመስገድ ዝቅ ማለት ከእሱ ጋር አይገናኝም። ዓለም ላይ ያለንን አስተሳሰብ ጥለን ነው ወደዚህ መምጣት መቻል ያለን። እንደው ቀኑ መልአኩ ቅዱስ ሚካኤል ስለሆነ አሊያም ሩፋኤል ራጉኤል ስለሆነ የተቀመጠች ነገር ብድግ ስላደረግክ ብቻ እንደዛ አይደለም። እኚህ ስህተት ናቸው፣ ስርዓት ናቸው። ለምን ተናገራችሁን ብላችሁም ልታዝኑ አይገባም። ክርስቲያኖች፣ ስህተት ነው፣ ስርዓተ ቤተ ክርስቲያንን መጣስ ነው። በዚህ ልክም ደግሞ በቤት ውስጥ ሆነን መራቃችን በራሱ የሚያሳዝን የሆነ የመድረክ show አይደለም። እንደዚህ ነጠላ አንጥፈህ እንዲህ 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 ምናምን እያልክ እየጠረከ እንደዛ አይደለም። በጣም ልንጠነቀቅ ይገባናል። ድነት እናገኝበታለን ብለን የምናስባቸው አንዳንድ ነገሮች ወደ መቅሰፍቶች እንዳይቀየሩብን ልናደርግ ይገባል የሚል ጽኑ እምነት አለኝ። ስህተት ከሆነ መታረም አለባችሁ። ባውቆ በማድረግ ከሆነ ግን መለየት መቻል አለበትና እንደው ወደ ቤተክርስቲያን ሄዳችሁ ከንስሐ አባቶቻችሁ ጋር ተነጋግራችሁ በንስሐ መመለስ የሚያስፈልጋል። መታረም መቻል አለበት። ይቅርታ መጠየቅ መቻል አለበት። በአካባቢ ያሉ የንስሐ አባቶች ስርዓተ ቤተክርስቲያንን ባለማስተማር ራሳችሁን መውቀስ መቻል አለባችሁ። እንዲህ አይደለም። አሁን social media ው ተመቸ ተብሎ እየተነሳ በጣም በሚያሳዝን በለቅሶ መታጀብ የነበረበት ቅዳሴ በሰልፊ ሆኗል ዘንድሮ ላይ። እንደዛ አይደለም። ካህኑ ሲቀድስ በለቅሶ ነው መሆን መቻል ያለበት፣ በተመስጦ የህዝቡን የምዕመኑ ጸሎት ዛሬ ላይ በጣም ያሳዝናል። በሰልፊ ሆኗል በጣም በሚያሳዝን መልኩ። ታዲያ እግዚአብሔር ለምን ይሰማናል? ጩኸት ብቻ ስራ ብለውታል፣ ምንም ጥርጥር የለውም። አገልግሎቱ ቀርቶ ስራ ሆኗል። ስራ ገባህ አልገባህ በጣም የምናያቸው ነገሮች አሉ በዛ በኩል። እግዚአብሔር እንደው ምሕረቱን ያምጣልንና እንጮኋለን እንላለን፣ የማንሰማባቸው ምክንያቶች እኚህ ናቸው። ጩኸታችን ትክክል አይደሉም። ጩኸታችን ከእግዚአብሔር ጋር የሚገናኙ አይደሉም። ጩኸታችን የእይታ ነው። ጩኸታችን ከዚሁ ከማህበራዊ ሚዲያ የሚዘል አይደለም። ስርዓት የሚያስተምሩ አባቶች አሉ። ቃሊቲ ቅዱስ ገብርኤል ቤተክርስቲያን የዚህ ታህሳስ ገብርኤልን ለማክበር ሄደን ነበረ እና የአዲስ አበባ ሀገረ ስብከት የስብከተ ወንጌል ኃላፊ ስማቸውን ስላልያዝኩ ነው። እጅግ በጣም የሚገርሙ አባት እውነትን እውነት እልል ተረጋ፣ በመጀመሪያ ስማ፣ በመጀመሪያ ስሙ፣ ሲገባችሁ ነው እልል የሚባለው ቦታ አለው እያሉ የሚገስጹ አባት ነበሩና ስማቸውን ባለመያዜ በጣም ይቅርታ። እንደነዚህ አይነት አባቶች እንደነ ዲያቆን ዮርዳኖስ አይነቱ ሲነግሩን ልንሰማቸው ይገባል። ስርዓትን እውነቷን በዚህ ልክ መነገር መቻል አለበት። እውነትን እውነት፣ ውሸትን ውሸት እንጂ እንደው ከፋዩን ቤተክርስቲያን ተመላላሹን አንተ ጻድቅ ነህ እያሉ ከመጡ ለእንዲህ አይነት ችግሮች እንዳንዳረግ እፈራለሁ። ከኛ ቤት የቀጠለው ደግሞ ሌላኛው ቤት ስንሄድ በጣም በሚያሳዝን መልኩ እንዲህ እንመለከተዋለን። ስሙት። በጣም ካስደሰተኝ ይሄንን ቪዲዮ በዛው በፕሮቴስታንቱ ቤት ውስጥ ያለ አንድ ወንድማችን ይሄ እግዚአብሔር እንዲህ አይመለክም ብሎ የሚናገር ነው። እኛም ዓላማችን ያ ነው። ፕሮቴስታንቱን መጥላት፣ ስለ ሙስሊሙ ክፉ መናገር፣ ኦርቶዶክሱን ከፍ አይደለም። የክርስቶስ ስም በልኩ መነሳት መቻል አለበት። በምድር መመስገን አለበት። በክርስቶስ ስም መነገድ የለበትም። በእነሱ ተሹመናል የምትሉ አካላት የእሱ ቤት ነው በምንለው ቦታ ውስጥ ህገወጥ ነገር መደረግ የለበትም የሚል እምነት ነው በመጀመሪያ ያለን። እንደ ግል አማኝ ደግሞ ኦርቶዶክስ ነን፣ እንደ ዜጋ ኢትዮጵያ ነን። በኦርቶዶክስና በኢትዮጵያ ላይ ቢሆንም የ editorial ፖሊሲያችን የሚያጠነጥነው በቤተ እምነት የሚደረግን ውንጀላ ወይም ደግሞ ውስለታ አቁሙ ነው። ስለዚህ ከዛ ከፕሮቴስታንት ቤት ያገኘናቸው ወንድማችን አብረናችሁ እንቆማለን። በእንዲህ አይነት አስተሳሰብ እዛ ቤት የምናያቸው ልክ እንደነ አቤል አቡና አይነት ተዉ፣ ይሄ አያስኬድም፣ የወንበዴ አካሄድ ነው የሚሉትን የወንበዴ አካሄድ ነው። በእኛም ቤት አሉ ወንበዴዎችን፣ እነሱን እያጋለጥን ነው የምንሄደው። ሰውን ወንጌል አስተምሮ መመለስ ከክርስቶስ ጋር እንዲሄዱ ማድረግ አንድ ነገር ሆኖ እያለ የክርስቶስን ወንጌል ከፊት እያስቀደሙ ሳይሆን ሲቀር እንደ receipt እየቀደዱ የሚፈልጉትን ብቻ ላይ እየጻፉና እያነበቡ መሄድ ግን አይቻልም። ያ ስለሆነ ይሄንን ሁለቱንም ተከታታይ ቪዲዮ ስሙልኝ።
Prophesy. You are too much. You are forensic. You are Prophet Yuba, AKA Bazooka. Yeah! Prophesy.
Son of Prophet Miracle Teka.
እንግዲህ ቅዱሳን እንደተመለከታችሁት ይመስላል። እጅግ በጣም እየሆነ ያለው እንደ ፍል የፈሉ አጋንንት ጉልበት የሚሰሩ አገልጋዮች በዝተውብናል። እንደዚህ የእግዚአብሔር ቤት መደፈሩ በጣም እጅግ ያሳዝናል። የእግዚአብሔር ቤት እንደዚህ መቀለጃ መሆኑ፣ እንደገና ደግሞ የሚቀመጡ የሚሰሙ ህዝቦች እጅግ በጣም መደፈን ነው። መርምሩ ይላል መጽሐፍ ቅዱስ፣ ትንቢትን መርምሩ ይላል። ስለምን አትመረምሩም? ስለምን አትፈትሹም? ሁሉንም እንደ ገፍ ትቀበላላችሁ፣ እንደ ገፍ ትወስዳላችሁ፣ አሜን ትላላችሁ። ምኑን አሜን እንደምትሉ አይገባኝም። ኧረ እባካችሁ መርምሩ። ሐሰተኛ ነቢያት ወደ ዓለም ወጥተዋል ነው የሚለው መጽሐፍ ቅዱስ። እባካችሁ ተመለሱ። እግዚአብሔር ልጅ ኢየሱስ ክርስቶስ እየመጣ ነው። መምጣቱም ደግሞ እንደ ሌባ ስለሆነ አታውቁም። ስለዚህ ተጠንቀቁ። በሩ ሳይዘጋባችሁ ወደ እርሱ ቀርባችሁ ለምኑ። እርሱ ፊቱን ፈልጉ። እርሱ የበጎች እረኛ ነው። ስለ በጎች ራሱን አሳልፎ የሚሰጥ እረኛ ነው። ወደ እርሱ ተጠጉ፣ እርሱን ተከተሉት፣ ሰውን አትከተሉ። በእግዚአብሔር ፊት እንለምናችሁ። አሁንም ጌታ ኢየሱስ
እኛም የቸገረን ሰውን የሚከተል ሆኖ ነው። ሰው እንግዲህ እንዳልነው በእናንተም ቤት ሰው የሚከተሉ እልፎች ናቸው። በጣም ቸግሮናል። እኛም ጋር አሉ። በጣም ክርስቶስን ብንከተል ህዝቦችን ነው። ስለ ዓለም ስንል ዛሬ ላይ ለይተን የምንጸልይበት የለም። ኦርቶዶክስን አድናት፣ ሙስሊምን አድነው፣ ፕሮቴስታንትን አድነው የምንልበት ዘመን አይደለም። በጋራ የመጣብን እልቂት ነው። ልክ እንደ ሰደድ እሳት እየበላን ነው። በህይወት እየተፈተንን ነው። ጦርነት የማያባራ ሆኗል። እናትና ልጅ የማይገናኙበት፣ ህዝብና መንግስት የሚራራቅበት፣ አባትና ልጅ በአንድ ገበታ የማይቀርብበት፣ በአንድ ቤተ ክርስቲያን ውስጥ ቆሞ ሲቀድሱ ሲያስቀድሱ ሲጸልዩና ሲያለቅሱ እንኳን ተለያይተው አንዱ ስለ ዘር አንዱ ስለ አንተ ሕያው እግዚአብሔር የምናወራበት ጊዜ ላይ ደርሰናል። ስለዚህ እግዚአብሔርን በአንድ ሆነን በማልቀስ የምንለምንበት በመጸጸት የምንመለስበት ጊዜ ስለሆነ እግዚአብሔር ልቦናችንን እንድትከፍትና በምድር ላይ የመጣውን እሳት አባርተህ ስላንተ የምንለውን አንተን እንድታሳየን ጭምር ነው የምንለምነውና በአንተ ስም የሚነግዱትን ደግሞ ገለል አድርገህልን ከፖለቲካ ጋር የሚቀላቀሉትንም እዛው አቆይተህልን ሰውና ሕዝብን የሚያባሉ ባለጊዜንን ባይ ኬትም የፈሉ አጥማቂያን፣ ኬትም የፈለጉ ፓስተሪያን፣ ኬትም የፈለጉ ሼኪዎችን አንተ ያዝልን። እግዚአብሔር አምላክ ሆይ ምድርህን አንተ እንድትገዛልን ጭምር ነው እንጂ የምንፈልገው በአንተ ስም የሚነግዱ እንዲወጡ አንፈልግም። በጣም በሚያስገርመው መልኩ ደግሞ ከዚሁ ወንድማችንን ቃለ ሕይወት ያሰማልን ከልብ አመሰግናለሁ ስለ ክርስቶስ መቆርቆርን ስላሳየህን። በዚህ ልክ ነው የምንፈልገው። በጣም የሚያሳዝነው ነገር ከኢትዮጵያ ያሉ እህት ወንድሞቼን ሳስብ ሁሌ አዝናለሁ። ያሉበት ሀገር ለልጆቻቸው የማይመች፣ ለእነርሱም ቢሆን መከራ፣ ስደት፣ በተሻለ መልኩ ግን እንደው በነፃነት ያሉበት ሀገር የተሻለ ቢሆንም ልባቸው ሀገር ውስጥ ነውና አያርፍም። ቤተ ክርስቲያን ተቃጠለች ሲባሉ ያለቅሳሉ። ሕዝብና ወገን ሞተ ሲባል ልባቸው ይደማል። ሕዝብና ወገን ውስጥ ወይም የትኛው ሃይማኖት ብለው አይጠይቁም። ኢትዮጵያውያን ሞቱ ሲባሉ፣ ደማቸው እንደ ጎርፍ ፈሰሰ ሲባል ያዝናሉ። ወይ በኑሮ አልተመቸን፣ ወይ በምንሰራው ልክ አላገኘን፣ ወይ ከክርስቶስ ጋር እንኳን ተጣብቀን አልሆንን። በሀገር ቤት ውስጥ ያለን እርስ በርስ እየተባላን ለራሳችንም መከራ በስንት ልመናና ጸሎት ባህር ማዶ ያሻገርናቸው ልጆቻችን እህት ወንድሞቻችንንም ጭንቅ ውስጥ እንከታቸዋለን። እነሱም አያርፉም፣ ደም ከውሃ ይቀጥናልና እኛው ጋር ናቸው። እባካችሁ አንድ ሆነን ስለ አንዲት ሀገር ስለ አንድ ህዝቦች በጋራ እንጩህ። ከዛ እግዚአብሔር ይሰማናል። ግድ የላችሁ፣ እግዚአብሔር ከመበታተን ያድነን። በጣም በሚገርመው መልኩ ደግሞ ይሄንን አይተን ሳናበቃ እኛን ስለ ክርስቶስ ለምን ዘመራችሁ የሚሉ አይጠፉም። ስለ ማርያምማ በጣም ጸብ ነው። እንዴት ለማርያም ለምን ይዘመርላታል? አረ ሚካኤል ገብርኤልማ አይነሳ የሚንቀጠቀጡባት አሉ። የምታንቀጠቅጣቸው ደግሞ ሰማዕት አለች። ቅድስት አርሴማ ደግሞ መስማት አይፈልጉም። ለምን ለእሷ ትዘምራላችሁ የሚሉን አካላት ስለ መስከረም፣ ስለ ጥቅምት፣ ስለ ህዳርና ስለ ታህሳስ መዘመር ጀምሯል። ስሙ።
መስከረም፣ ጥቅምትም፣ ህዳርም አጃናካቴ ኢላባነማካ September፣ October፣ December፣ November አጃናካቴ ይበዛል በለኛ፣ ይበዛል በእኛ።
ከዛ በላይ
ውሰደው፣ ውሰደው፣ ውሰ
ይህንን መስማት በራሱ ኃጢአት እንደሆነ እኮ አውቃለሁ። ክቡራን ተመልካቾቻችን እንደው ይቅር በሉኝ። ግን አይሆንምን ትተሽ ይሆናልን አስቢ የሚል ነገር አለ። ለእናንተ ስናመጣ እዛ የተለየ ነገር እንዳይመስላችሁ። ሁሌ የምንነግራችሁ ጸበሉን ጠጡ ነው የምንላችሁ። የፊት ላብ እንዳትጠጡ፣ ዳቤውን ብሉ ነው የምንላችሁ። ሶፍት እንዳያጎርሷችሁ፣ ደጀ ሰላም ላይ ቅመሱ ነው የምንላችሁ። ሳር እንዳያስግጧችሁ። ሌላ ምንም ተአምር የለም።
በእምነቱ ዳኑ ነው እያልናችሁ ያልነው። በቲሸርት ሽያጭ እንዳትበዘበዙ፣ ጸበሉን ጠጡ ነው የተባላችሁት። በሃይላንድ ችርቻሮ እንዳትሞቱ፣ ያንን ለማሳወቅ ነው። እዛ ቤት ያለው ከእናንተ የሚሻል አይደለም፣ የሚወዳደር አይደለም። ጽኑ በሃይማኖታችሁ ለማለት ነው የምናመጣውና ባላችሁበት እንድትጸኑ እንዲያስችል ይህንን ፕሮግራም የምናደርገው። በዛ ልክ ይቺን ቅድስት ሀገር ስናነሳ ቅድስት ቤተክርስቲያኗን ደግሞ ነጥለን ማንሳት የማንችልበት ደረጃ ሳይሆን እውነት ነው ያለው። የተማሩ ያወቁ ትላንትናቸውን መነሻቸውን የመረመሩ ቅድስት ቤተክርስቲያኗን አይነጥሏትም። እንደ ወፍ ዘራሽ የመጡ የበቀሉ ነገን ደግሞ ተስፋ የማያደርጉ ቤተክርስቲያኗንም ሀገሪቷንም መርሳት ይፈልጋሉ። በሌላ ዓለም ላይ በመጓዝ ይፈልጋሉ። ከነዛ ሰዎች መካከል ደግሞ ትላንትናቸውን የመረመሩ በዛሬ እውነት ላይ ቆመው ነገን ማየት ከሚችሉ እህት ወንድሞች መካከል ደግሞ ልክ እንደነ ፓስተር ቸሬ አይነቱ በሄዱበት እውነት ስለ ኢትዮጵያም ስለ ኢትዮጵያዊቷ ቅድስት ቤተክርስቲያንም መመስከራቸውን አያቆሙም። እንስማቸው።
መቆሟ ውስጥ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ዋና ናት እኮ፣ ዋና ናት። ኢትዮጵያ ውስጥ እኮ ክርስትናን እኮ አቅፋ ይዛልን ያኖረችው እሷ ናት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ኢትዮጵያ የምትባልን ሀገር ስትመጣ እኮ ዋና እኮ የነበረችው እሷ ናት። ከዚህ አንጻር ኢትዮጵያ የምትባል ሀገር የመኖሯ ምክንያት ቅድም ያልከው ነገር ኢትዮጵያን እግዚአብሔር የሚጸልዩ እኮ ሰዎች አሉ እኮ፣ የሚገርሙ እኮ ጸሎተኛ ሰዎች አሉ ኢትዮጵያ ውስጥ። አግኝተኛል። ጥቂት ይሁኑ እንጂ እኮ አሉ። አደባባይ አይወጡም እኮ የሚጸልዩ ሰዎች እኮ ሚዲያ ላይ አታገኛቸውም። ብዙ የሚጮሁ አይደሉም እኮ አሉ እኮ በየአንጉር ውስጥ እኮ ተደፍተው ለኢትዮጵያ የሚጸልዩ እግዚአብሔር የሚሰማቸው ሰዎች አሉ። እግዚአብሔር ሰዶምን ሊያጠፋ ሲል እኮ 10 ሰው ከተገኘ አላጠፋትም ነው ያለው። 10 ሰው ካገኘ 50 ምናምን ብሎ አብርሃም አወረደውና 10 በቃ 10ማ አያጣም ብሎ ነው አብርሃም ጥሎ ሄደው። 10 ሰው ስላልነበረ ነው ሰዶም የጠፋቸው። ኢትዮጵያ ውስጥ እንዳልከው ቅድም ይጠብቃታል የሚጸልዩ ሰዎች ስላሉ ይሄኛው ከዚያ አንጻር ኢትዮጵያ ውስጥ የኦርቶዶክስ ቤተክርስቲያን በጣም እኮ ማለት እኔ በጣም ነው ማከብራት ቤተክርስቲያኒቱን። የተወደዱ በጣም የሚገርሙ በጣም ግሩም የሆኑ መምህራን አሉባት። የተወደደች ቤተክርስቲያን ናት። እውነት ነው እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር እኮ አንተና እኔ እኮ ስማችን ይሄ አሁን ያለን ስም አይሆንም ነበር፣ አይሆንም ነበር። እኔ በጣም ማከብራት ቤተክርስቲያን ናት። በርካታ የኢትዮጵያ ውስጥ በጣም አሉ የሚባሉ ትልልቅ መልካም ነገሮችን ያደረገች ቤተክርስቲያን ናት። አሁንም እያደረገች ነው። ግን ሁል ጊዜ
እኛም ከልብ ነው የምንወድህ ፓስተር ቸሬ፣ ወሰን የለውም መውደዳችን፣ ምክንያቱም ሰዋዊ ስለሆነ እውነትንም ስለምትናገርም ጭምር ነው። ይቺን ቤተክርስቲያን ስንመረምራት እንግዲህ እንደ ታሪክ እንደ ቅርስ ተመልከቷት ብቻም አይደለም፣ እንደ እውነትም አክብሯት ነው የምንለው። ዛሬ ሀገርና ብሔር ብለህ የምትዋደቅላት ትላንትና እሷ ታቦትም አዝምታ ዛሬ የምትሰድባቸውን ሰማዕታትንም ጭምር አስቀድማ ታቦታቱንም እከሌ ነው እከሌ ነው እያልክ ብታንቋሽሸውም ከፊት አዝምታ ሀገር አጽንታ ያኖረች ያለች ቤተክርስቲያን ስለሆነች ነው። ስላንት ስላለፈ ውለቷ የምትጠይቅ አይደለችም እንደ እድል ቤተክርስቲያን። ምክንያቱም እንክፈላት ብትል እንኳን አትችለውም በምንም ታምር። ቤተክርስቲያኗ በጣም በሚገርመኝ ነገር እንደ ውለታ ያለባችሁና ክፈሉኝ ብትል እንኳን መክፈል አትችልም። በቃ ስታስበው የምትኖር ብቻ ነው ስታከብረው። ሰው ከሆንክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ መክፈል አትችልም። እያከበርክ መኖር ብቻ ነው እየጠበክ ሌላ በቃ ልክ እንደ ፓስተር ቸሬ ማለት ነው። ይህ የሰውነት ጥግ ነው። የቤተክርስቲያኗን ልዕልና ማክበር፣ ውለታዋን ማሰብ፣ ማወቅ። በምን ልትከፍል? የሺህ ዘመናት ጥበቃ፣ የሺህ ዘመን ኃላፊነት በአንተ በ80 ዓመት ውስጥ ስትኖር እኮ ቢያንስ ራስን እያወክ ያለው አሁን እንኳን ቢሆን ከዚህ በኋላ ያለው ህይወት እንኳን ያንን አያጣጣውም። ስለዚህ በዚህ ልክ እየተከባበርን እየተዋደድን ደው መኖሩ ጥሩ ነው ለአንዳንድ ሰዎች የሚል ነውና ሄድ ብለን እንምጣ እስቲ። አሁን በጣም ስለገረመኝ ነው። እኚህ ማነሳቸው እንደ ጸጽ ማነሳቸው ነገሮች የፕሮቴስታንት እህት ወንድሞቻችንን ለመተቸት ሳይሆን እነሱንም ስለማይወክል ጭምር ነው። ይወክለናል ካሉ ስህተት ነው አይመስለኝም በፍጹም። ቅድም ነግሬያቸዋለሁ። ከኛ ጋር እንዲህ ዝም ብሎ እንዲህ ነጠላ ለብሶ ማርያም ወረደች ላሸዋ ላሸዋ እያለ ራሱ ዝም ብሎ እስክስታ እንደሚወርደው ቤተክርስቲያን ወይም ጻድቃን ሰማዕታት እንደዛ እንትን አይሉም፣ አይታሰቡም። ይሄም መዝሙር ነው ምንድነው? ኮንሰርት ነው፣ የምዕራባውያኑን ዓለም ተጽዕኖ ነው ስንል በደንብ ያየንበት ነው። ተመልከቱት።
ፕሮግራም እንግዲህ ክርስቶስ የፈቀደው ሳይሆን ነጮቹ ስፖንሰር ያደረጉት የአንድ መድረክ ትዕይንት እንደሆነ ነው የሚገባኝ። ምክንያቱም መዝሙር ተመስጦ ነው፣ ጸሎት፣ ምስጋና ከክርስቶስ ጋር የሚገናኝ ነው። አዎ አውቃለሁ ሲሉ ሰማለሁ። ሙዚቃ የዓለም ቋንቋ ነው፣ ችግር የለውም፣ ሁሉም እኩል ሊዘልበት ይችላል። በሙዚቃ ቋንቋ ከሆነ በዛ ልክ ነው እና እባካችሁ ክቡራን ተመልካቾቻችን በዚህ ልክ እባካችሁ ተዉ፣ በክርስቶስ ባይነገድ ባይነኝና እንደው ግድ የለም የሃይማኖት አባቶችም ቆም ብላችሁ at least ሃይማኖቱ ቢለያይም ሃይማኖት ያለው ስርዓት ህዝብን ግን እናድርግ። ክርስቶስን በተለያየ መልኩ የሚፈልግ ህዝብ እናድርገውና በፕሮቴስታንት ቤት ውስጥ ያላችሁት ወንድሞች በተለይ አባቶች እንደተቸገራችሁ አውቃለሁ። ተደጋጋሚ መግለጫዎችን ተደጋጋሚ ነገሮችን እንደምትሰጡ አውቃለሁና ያው ከዲዲዲ ጀምሮ እስከ ኪኪኪ ድረስ እየተመጣ ነው። አሁን ደግሞ ይሄ እየመጣላችሁ ነው። እንዴት እንደሚሆን አላውቅም። እንዴት እንደሚሆን አላውቅም። በምንም ተአምር ነገሮችን መመርመር ያለብን ጊዜ እንዳለ ይመስለኛል። በመጨረሻም ግን በሊቀ መዘምራን ቴዎድሮስ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ዘማሪያችን ዝማሬ በሳቸው ዝማሬ እንለያያለን። ዝማሬም ምን እንደሆነ እንደው ያሳዩናል፣ በዛው ማየትም ከፈለጋችሁ ለማለት ነው። እሳቸውን ተከትለው ደግሞ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውብናል። ከመልእክቱ በፊት ግን እስቲ ዝማሬውን እንዲንከታተል።
ሐዋርያው መነኩሴ፣ እስቲ ወንዶች ድምጻችሁ ዋስ ጠበቃ ሁና ተክልዬ ለነፍሴ፣ ተክልዬ ለነፍስ ዳሞችን ናገረው ያንተን ሐዋርያነት፣ የወንጌል ገበሬ የጣዖታት ጠላት ጸሎተኛው ቅዱስ አባ ተክለ ሃይማኖት፣ ክንፍን የተሸለምክ እንደ ሰማይ መላእክት፣ ክንፍን የተሸለምክ እንደ ሰማይ መላእክት፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ተክልዬ ለነፍስ ሐዋሳን ከተማ አረስከው በመስቀል፣ ጭንጫው ፈራረሰ ተዘራበት ወንጌል፣ ትናንት የዘራኸው ዛሬም ለኛ ሆኗል። አምላከ ተክልዬ ብለን ተማጽነናል። አምላከ ተክልዬ ብለን ተማጽነናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ ዋስ ጠበቃ ሆና ተክልዬ ለነፍስ ብራናው ሲገለጥ ገድለ ተክለ ሃይማኖት ከሰው ልጅ ልቦና ይወጣል አጋንንት፣ የቅዳሴው ዕጣን ሲወጣ ከዋሻው ምድርን ይባርካል ጸሎተ ምህላው፣ ምድርን ይባርካል ጸሎተ ምህላው። እልል ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ተክልዬ ለነፍሴ፣ ተክልዬ ለነፍሴ ብራናው ሲገለጥ ገድለ ተክለ ሃይማኖት ከሰው ልጅ ልቦና ይወጣል አጋንንት፣ የቅዳሴው ዕጣን ሲወጣ ከዋሻው ምድርን ይባርካል ጸሎተ ምህላው፣ ምድርን ይባርካል ጸሎተ ምህላው። አረጃቸው አይሰማም። መነኩሴ የመረጡ ሥላሴ፣ ሐዋርያ የመረጡ ሥላሴ ተክልዬ
ክቡራን ተመልካቾቻችን እንግዲህ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። የህዝብ ብዛትም ዘማሪውም አውደ ምሕረት ላይ ህዝቡም ደግሞ ውስጥ ላይ ያለና ከክርስቶስ ጋር መገናኘት የሚቻልበት በጣም የተመጠነ እንቅስቃሴ የተረጋጋ ሰላም ያለበት ምስጋና በዚህ ልክ መቅረብ አለበት ብዬ አስባለሁ። ለክርስቶስም ስለሚገባም ጭምር ማለት ነው። በዛኛው ቤት ሄድ የምንለው አለፍ ብለው ወደዚህኛው ቤት ስለሚመጡብን ጭምር ነው። ድንበር የማስከበር አሊያም መስመር የማስመር መንገድ ካልሆነ በቀር እዛኛው ቤት የምንቀላውጠው የምናየውም የሚናፍቀንም ነገር የለም። የተወሰደብን እዛ የተከማቸውን እሱን ለማስመለስ ካልሆነ በቀር ከዚህ ምንም የምንቀላውጠው ነገር የለብንም። ስለዚህ መስመር አስምረው ግንብ ገንብተው ካልቆሙ በቀር አጮልቀን ሳይሆን ገብተን መውሰዳችን የማይቀር ስለሆነ ፕሮግራማችን ነገም በዚሁ ይቀጥላል ማለት ነው። ነጋሽ በዳዳ ነበርኩኝ ከነጋሽ ሚዲያ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶችን መልእክት ተከታትለን ዳግም እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።